አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ሆይ? እንግዲህ ዛሬ ይዤላችሁ የቀረብኩት ደግሞ በህልም ታክሲን መመልከት ነው። የብዙዎቻችሁ ጥያቄ ነው። ታክሲ ላይ ተቀምጬ፣ ታክሲ ስገባ፣ ታክሲ ስጠብቅ፣ ታክሲ ስሳፈር የአብዛኞቻችን ጥያቄ ዛሬ ይሄ መልስ ይሄ ህልም ማለት ነው ይመልስላችኋል፣ ህልማችሁን ይፈታላችኋል ማለት ነው። Like ማድረግ እንዳትረሱ፣ ለ subscribe ያደረጋችሁ ደግሞ ቤተሰብ ሁኑኝ። እጅግ በጣም ብዙ ህልሞች ወደፊት ወደ እናንተ እንዲመጣ እንዲደርሳችሁ ማለት ነው። ብዙ ህልሞች አሉ ገና ያልተፈቱ ማለት ነው። Like አድርጉ። እናንተም የምታስቀምጡት የህልም ፍቺዎች አሉ። ያው ጊዜ ስላጣሁኝ ትንሽ እነሱ ላይ ትኩረት አላደረኩም። ወደፊት እያዘጋጀው ይዤ እቀርባለሁ ማለት ነው። ለምን አብዛኛው ሰው ህልም የሚጽፍ ብቻ ሳይሆን ቪዲዮን የሚከታተል ስለሆነ ብዙውን ጊዜ ወደ ቪዲዮ ነው ላደላ የምፈልገው። ከዛ ደግሞ ህልማችሁን በ comment የተቀመጡትን ቪዲዮ እያዘጋጀሁኝ አቀርባለሁ ማለት ነው። ለምን ብዙ ሰው ህልሙን አይጽፍም ማለት ነው። ከቪዲዮ ፈልጎ ነው የሚያገኘው። ለዛ ብዬ ነው ትንሽ ቪዲዮዎችን በዛ ላይ አድርግ ለሌላ ሰው ማለት ነው። አበዛሁት፣ 1 ደቂቃ አወራው ማለት ነው። ይቅርታ። ወደ ህልም እንግባ። እንደ አጠቃላይ ስንመለከት ከዛ የተፈታ ያገባ እያለን እንሄዳለን። እንደ አጠቃላይ ግን ታክሲ ማሽከርከር ወይም መንዳት ከስራ ከጋብቻ አልፎ ተርፎም ችግሮችንና ተግዳሮቶችን በመፍታት በህይወታችን ውስጥ ጠቃሚ ለውጦችን ሊያመላክት ይችላል። ሰፊ መኪና ብልጽግናን እና እየተትረፈረፈ መተዳደሪያን ሲያመላክት፣ ጠባብ መኪና ደግሞ የኑሮ ወይም የገንዘብ እጥረትን ያመላክታል። መኪና ማለት አሁን የምንፈታው ህልም ታክሲ ነው፣ ሌላ አይደለም። ከታክሲ ሹፌር ጋር በህልም መገናኘት አንድ ሰው የመግባባት ፍላጎትንና ችግሮችን ለማሸነፍ ድጋፍ መፈለግን ያሳያል። አንድ እንደ ታክሲ ሹፌርነት ራሳችሁ ታክሲ ሹፌር ሁናችሁ መስራትን ማለም ደግሞ የኑሮ ደረጃን ለመጠበቅ ትግልንና ጥረታችሁን ያመላክታል ማለት ነው። ነገር ግን እንዲህ አይነቱን ስራ ትቶ መተው ደግሞ ወይም የታክሲን ስራ መተው በኑሯችሁ ውስጥ ያለውን መቆራረጥ ወይም ፈተናን ያሳያል። ታክሲን በህልም ውስጥ መግዛት ህልም አላሚው ሊያገኛቸው የሚችለውን ስኬቶችና ቁሳዊ ጥቅሞችን ያሳያል ማለት ነው። ታክሲ መስረቅ ደግሞ የሞራል መዛባት ወይም ፈተናዎችን ያሳያል። በታክሲ ውስጥ የቴክኒክ ችግር ወይም አደጋዎች ሲያጋጥሟችሁ ማለም በህይወት መንገዳችሁ ላይ ሊታዩ የሚችሉትን መሰናክሎች ይገልጻል። የታክሲ ቀለሞች ትርጉማቸው የተለያየ ነው። ቀይ ምኞትን መፈጸም፣ ቀይ ታክሲ ካለማችሁ ምኞታችሁን መፈጸሙን ያመላክታል። ነጭ ታክሲን ማለም ደግሞ ስኬትንና ሀብትን ያመላክታል። ቢጫ ታክሲን ደግሞ ማለም ፍሬያማ ስራን ሲያመላክት፣ ጥቁርን ታክሲ ደግሞ ማለም ኃይልንና ክብርን ይገልጻል። አረንጓዴን ታክሲ ማለም ደግሞ የህልም አላሚው የሚጠብቀውን መልካምና ብልጽግናን ይገልጻል ማለት ነው። እሺ፣ አንድ ሰው በታክሲ ውስጥ ተቀምጦ ሲያልም ይህ ዓላማውን በብቃትና በፍጥነት ለማሳካት ያለውን ችሎታ ያሳያል። ይህ ህልም በህይወት ውስጥ አዲስ የበለጠ አዎንታዊ ምዕራፍ ለመለወጥ ወይም ደግሞ ህይወቱን ለመቀየር አንድ ብሎ ለመጀመር ያለውን ፍላጎት ያሳያል። ታክሲ ላይ ተቀምጦ ማለም ማለት ነው። ህልም አላሚው ከሹፌሩ አጠገብ ተቀምጦ ካየ ይህ ማለት በማህበረሰቡ አባላት መካከል ያለውን አቋም ይሻሻላል ወይም ይቀይራል ማለት ነው። ከኋላ ተቀምጦ ከተመለከተ ግን የተወሰነ እቅዶችን ለመተግበር ለማፍጠን አስፈላጊውን ድጋፍ ለማግኘት ይፈልጋል ማለት ነው። የታክሲውን መሪ በህልም ሲቆጣጠሩ ማለም ከፍተኛ በራስ መተማመንና ለሌሎች አስፈላጊ ኃላፊነቶችን የመሸከም ችሎታችሁን ያሳያል። በአንጻሩ በፍጥነት ማሽከርከር ግባችሁን ለማሳካትና ደረጃ ለማግኘት መቸኮላችሁንና የሚመጡትን አደጋዎችን ኃላፊነቱን ለመውሰድ ፍላጎታችሁን ያሳያል። ታክሲን በህልም ከሌላ ሰው ጋር አብራችሁ ሁናችሁ መጓዝ፣ ታክሲ ውስጥ ናችሁ፣ ታክሲን ደግሞ ከሌላ ሰው ጋር ስትጓዙ ወይም ከሌላ ሰው ጋር ስትገቡ ማየት በሁለታችሁ መካከል ወይም በሁለቱ በአላሚውና አብሮት ከሚገባው ሰው ጋር ያለውን ትብብርና ፍሬያማ አጋርነት ምልክት ነው። ከማታውቁት ሰው ጋር አብራችሁ ስትጓዙ በታክሲ ከተመለከታችሁ ህልም አላሚው የወደፊት ህይወቱን በተሳካ ሁኔታ ለማቀድ ያለውን ችሎታ ያሳያል። ከታዋቂ ወይም ታዋቂ ሰው ጋር በታክሲ ስትጓዙ ማለም በጥረትና በትጋት ምክንያታዊ ሙያዊ ወይም ደግሞ ግላዊ እድገትን ያሳያል። በጥረታችሁ፣ በድካማችሁ ሙያችሁን ወይም ደግሞ እድገታችሁን ይገልጻል ማለት ነው። ከታዋቂ ሰው ጋር ስትጓዙ ከተመለከታችሁ ማለት ነው። በግል ጥራችሁ እድገት ላይ እንደምትደርሱ ወይም በግል ጥራችሁ ከፍተኛ ቦታ ላይ እንደምትደርሱ ያመላክታል። ከዘመድ ጋር ከሆነ በታክሲ ውስጥ ገብታችሁ የምትጓዙት ህልም አላሚው ከቤተሰቡ የሚያገኘውን ተቀባይነትና መደነቅን ያመላክታል ማለት ነው። ከቤተሰብ ጋር በታክሲ ስትጓዙ ካለማችሁ ከቤተሰቦቻችሁ ተቀባይነት እንዳላችሁ፣ በምታረጉት ነገር ቤተሰቦቻችሁ እንደሚያደንቋችሁ ያመላክታል ማለት ነው። አንድ ግለሰብ በህልም ውስጥ ከታክሲ ሲወርድ ወይም ከታክሲ ሲወጣ ካለመ ብዙውን ጊዜ የህይወት ምዕራፉ መዘጋቱን ወይም ከተለመደው የዕለት ተዕለት ልማዶቹ የለመደውን ትቶ ወደ አዲስ የመሸጋገር ፍላጎቱን ያሳያል። አንድ ሰው ገንዘብ ሳይከፍል ከታክሲ ሲወጣ ካየ ይህ ምናልባት የሌሎችን ድንበር እየተሻገረ ወይም የሌሎችን ድንበር እየጣሰ መሆኑን ያሳያል። ከሌላ ሰው ጋር ከመኪና አብራችሁ ስትወጡ ማየት ወይም ከታክሲ ስትወርዱ ማየት ከዚህ ሰው ጋር ያለውን አጋርነት ወይም ስሜታዊ ግንኙነት ማብቃቱን ሊያመላክት ይችላል። ለምሳሌ ከሆነ ሰው ጋር አብራችሁ ከምታውቁት ሰው ጋር ከታክሲ ስትወርዱ ካያችሁ ግንኙነታችሁ ያበቃል ማለት ነው። በአጠቃላይ ፍቅርም ከሆነ ፍቅራችሁ፣ ጓደኝነትም ከሆነ ጓደኝነታችሁ ይቆማል፣ ያበቃል። ለምን ከታክሲ ስትወርዱ አንድ ላይ ስትወርዱ መለያየት ነው ለማለት ነው በአጭሩ። ከታክሲ መውረድ ልዩ ትርጉም ባለው በቀለሞች ተለይቶ ይታወቃል። ከታክሲ ስትወርዱ ለምሳሌ ከቢጫ ታክሲ መውረድ ከአስጨናቂ የስራ ጫና ነፃ መሆንን እንደገና ነፃ መሆንን ሲያመላክት፣ ከነጭ ታክሲ መውጣት ወይም ከነጭ ታክሲ መውረድ ግን ተግባራትንና ኃላፊነቶችን በብቃትና በአስተማማኝ ሁኔታ መጠናቀቅን ያመላክታል። የሆነ ኃላፊነት ተሰጥቷችሁ በእውነታው ወይም የሆነ ነገር ላይ እየሰራችሁ በህልማችሁ ከነጭ ታክሲ ላይ ስትወርዱ ካለማችሁ ያንን በአስተማማኝ ነገር እንደፈጸማችሁ የታዘዛችሁትን ነገር ያሳያል ማለት ነው። ሰዎች ከታክሲ ሲወጡ እናንተ አላሚዎቹ ሌሎች ሰዎች ከታክሲ ሲወጡ ማየታችሁ ይሄ ትርጉሙ ምንድነው? ለምሳሌ ለተወሰኑ ሰዎች ተጽዕኖ ወይም መጨረሻ ወይም ቁጥጥር ለማድረግ ፍላጎት እንዳላችሁ ለሰዎች ላይ ቁጥጥር ወይም ተጽዕኖ እንደምታደርጉ ያመላክታል ማለት ነው። ከታክሲ የሚወርደው ሰው የታወቀ ወይም ታዋቂ ከሆነ ይህ ማለት የእሱን ደረጃውን ያጣል ማለት ነው። እናንተ በህልማችሁ ታዋቂ ሰው ከታክሲ ሲወርድ ካያችሁ እውቅናውን ወይም ደረጃውን ያጣል ማለት ነው። ሲወርድ ማለት ከሆነ ነገር ላይ እንግዲህ የሆነ ነገርን ሲያጣ ማለት ነው። ተግባባን? ቅድም ምን ብለናል? ከጓደኛችሁ ወይም ከሆነ ሰው ጋር ስትወርዱ ከታክሲ ካያችሁ ከዛ ሰው ጋር ያለው የስራ አጋር ከሆነ የስራ አጋሩ ይፈርሳል፣ ጓደኝነትም ከሆነ ያበቃል ማለት ነው። እሺ፣ ሌላው ደግሞ እሺ ሰዎች ይሄን ብለናል። ወደ ሌላው ስንገባ ታክሲ ለመንዳት መጠበቅ አንድ ሰው ከፍተኛ ግቦች ላይ ለመድረስ ወይም በህይወቱ የላቀ ቦታ ላይ ለመድረስ ያለውን ፍላጎት ሊያመላክት ይችላል። አንድ ሰው ቢጫ ታክሲ እየጠበቀ በህልሙ ከተመለከተ ወይም ቢጫ ታክሲ እየጠበቀ እንደሆነ ሲያልም ይህ የህይወቱን አቅጣጫ ሊለውጠው ወይም ደግሞ ለሚመጣው ጠቃሚ ጊዜ ያለውን ምኞት ያሳያል። እንግዲህ የህይወቱን አቅጣጫ ሊለውጥለት የሚፈልገውን ጥሩ ምኞት እየተመኘ እንደሆነ ያመላክታል ማለት ነው። ከሚያውቀው ሰው አጠገብ ታክሲ ቆመው ሲጠብቁ የሆነ ሰውና የምታውቁት ሰውና እናንተ አንድ አጠገብ ላጠገብ ሆናችሁ ታክሲ ቆማችሁ ስትጠብቁ በህልማችሁ ማየት ከዚህ ሰው ጋር አዲስ ፕሮጀክት ወይም የጋራ ስራ ለመጀመር መፈለጋችሁን ወይም ደግሞ የጋራ ሽርክና ያለው ስራ ከዚህ ሰው ቢመጣላችሁ እንደምትቀበሉ ወይም የመቀበል ፍላጎታችሁን ያመላክታል። ታክሲ ከምታውቁት ሰው ጋር ቆማችሁ ስትጠብቁ ካለማችሁ ማለት ነው። እሺ፣ በሌላ በኩል ታክሲ ስትፈልጉ ማየት ህልም አላሚው ሰውየው ይሄን ህልም ያለመ ሰውዬ እንቅፋቶችን ለማሸነፍና ተግባራቶችን በብቃት ለመወጣት ተገቢውን ዘዴ ለማግኘት የሚያደርገውን ጥረት ያሳያል። ታክሲ ሲፈልግ ከተመለከተ ባልታወቀ በማታውቁት ቦታ ላይ ታክሲ መፈለግ ግለሰቡ ውስጣዊ ግጭት ወይም የሚያጋጥመው ልዩ ችግር ለማሸነፍ የሚያደርገውን ሙከራ ሊያመላክት ይችላል። ግለሰቡ ማለት አላሚው ማለት ነው፣ ህልም አላሚው። ይሄ እንደ አጠቃላይ ነው። አሁን ደግሞ የምናየው ነጠላ ሴት የታክሲ ስታልም እንመልከት። ያላገባች ሴት፣ አንዲት ያላገባች ሴት ልጅ በታክሲ ስትሄድ ወይም በታክሲ ውስጥ ሆና ከተመለከተች በህልሟ ይህ ፍቺ በህይወቷ ውስጥ መጪውን ለውጥ ያሳያል። ይህም የአዲስ ስራ ወይም ደግሞ የትምህርት ደረጃ ላይ አዲስ የትምህርት ደረጃ መጀመር ወይም ደግሞ የአዲስ ስራ መጀመርን ሊያመላክት ይችላል። በታክሲ መሳፈር ህልም ማለም የጋብቻ ቀን መቃረቡንም ሊያመላክት ይችላል ለነጠላዋ ሴት። ግን ማለት ነው ታክሲ ስለሆነ ብዙ ጊዜ እኔ የምፈታላችኋለሁ። ይህም የእጮኝነታችሁ ወይም የፍቅር ጊዜያችሁ አጭር ሊሆን ይችላል፣ ጊዜያዊ ማለት ነው። በታክሲ ሲጓዙ ማየት ጊዜያዊ ህይወትን ያመላክታል ብዬ ለነጠላ ሴት በብዛት እፈታለሁ። ይኸው እነሱም እንዳሉት እንግዲህ ይህም የእጮኝነት ጊዜያችሁ አጭር ሊሆን ይችላል። የጋብቻ ጊዜ እንደደረሰ ይናገራል። ግን ይሄን ጊዜው ግን አጭር ነው የሚሆነው፣ ዘለቄታ የለውም ማለት ነው። ለምን ታክሲ ስለሆነ ታክሲ የትም ቦታ ላይ እየሄደ ስለሚያወርድ ዘለቄታ የሌለው ነገር ነው ማለት ነው። ከፍቅረኛችሁ ጋር ከሆነ በታክሲ ውስጥ አብራችሁ የምትጓዙት ግንኙነታችሁን ለማጠናከር ድጋፍና እርዳታ ለማግኘት ፍላጎት እንዳላት ያመላክታል። ይሄን ያለመች ነጠላ ሴት ከፍቅረኛዋ ጋር ስትጓዝ ካለመች ይሄ ፍቅራቸው እንዲጠነክር፣ ፍቅራቸው አንድ እንዲሆን እርዳታ ወይም እገዛ በሀሳብም ሊሆን ይችላል እንደዛ እንደምትፈልግ ያመላክታል ማለት ነው። በህልም ውስጥ ታክሲ መፈለግ ለነጠላ ሴት የህይወት አጋርን ወይም ስራ መፈለግን ወይም ስራ ለማግኘት ያላትን ፍላጎት ያሳያል። ታክሲ ስትፈልግ ማየት ፍቅረኛ ወይም ትዳር አጋር እንደምትፈልግ ወይም ደግሞ ስራ እንጀራ ማለት ስራ እንደምትፈልግ ያሳያል። ህልሙ ታክሲውን ደግሞ በታክሲ ተሳፍራ የምትፈልግበት ቦታ ላይ ከደረሰች ደግሞ በታክሲ ተሳፍራለች በህልሟ ከምትፈልገው ቦታ ላይ ደርሳ ከወረደች ይሄ ደግሞ ምንድነው የሚያመላክተው? ግቦቿን ለማሳካት አዎንታዊ ምልክት ነው። በቃ ግቦቿን በትክክል እንደምታሳካ የሚናገር ህልም ነው። በታክሲ ገብታለች፣ ታክሲ ይዟት ሂዳ የምትፈልገው ቦታ ላይ ከወረደች ግቦቿን ፍላጎቶቿን ታሳካለች ማለት ነው። ከዚህም በላይ አንዲት ነጠላ ሴት ልጅ በታክሲ ሹፌርነት ራሷ ታክሲ ሹፌር ሆና እንደምትሰራ በህልሟ ካየች ይህ ሰዎችን ለመርዳትና በዙሪያ ያሉትን ሁኔታዎች ለማሻሻል ያላትን ፍላጎት ያሳያል። የመንዳትና የታክሲ መገልበጥ፣ እየነዳችና ደግሞ ታክሲ ሲገለበጥ በህልሟ ከተመለከተች ከሌሎች ጋር በሚኖራት ግንኙነት ላይ ስር ነቀል ለውጦች ሊኖሩ እንደሚችሉ ያመላክታል። ስር ነቀል ለውጦች ማለት ሙሉ ለሙሉ መለያየት ሊሆን ይችላል። ከፍቅረኛዋ መለያየት፣ ከጓደኛዋ መለያየት። ታክሲ እየነዳች በህልሟ ስትገለበጥ ከተመለከተች በጣም ከበድ ያለ ነገር በህይወቷ ለውጥ ይመጣል። መለያየትም ሊሆን ይችላል፣ የሆነ ለውጥ ይመጣል ማለት ነው። ባለትዳር ሴትን ደግሞ እንመልከት። ያገባች ሴት በህልሟ ታክሲ ስትመለከት ይህ በቤተሰብ ህይወቷ ውስጥ የደስታና የመረጋጋት ጊዜን ያሳያል። እናም ይህ ደስታ በዙሪያ ካሉ ሰዎች ድጋፍና እርዳታ ሊሆን ይችላል ይህን ደስታ ያገኘችው ማለት ነው። በህልሟ ውስጥ በታክሲ ውስጥ ገብታ ከተቀመጠች ይህ ማለት በቤተሰቡ አባላት ዘንድ ከፍተኛ አድናቆት ይኖራታል ማለት ነው። ህልሙ ገንዘብና ብልጽግናን የሚያመጣውን ከባለቤቷ ጋር የተሳካ ፕሮጀክትንም ሊገልጽ ይችላል። በታክሲ ውስጥ ተቀምጣ ከተመለከተች ምናልባት ባሏ የሆነ ንግድ ስራ ወይም የሆነ ፕሮጀክት ውስጥ ከገባ የተሳካ ወይም ውጤት ያለው ስራ ሊያስገኝለት እንደሚችልም ሊያመላክት ይችላል። ድንገት እንደዛ ስራ ከጀመረ ባሏ ይሄን ካለመች ማለት ነው። አንዲት ባለትዳር ሴት በህልሟ ውስጥ ታክሲ እየጠበቀች ከሆነ ይህ የኑሮ ሁኔታ እንደሚሻሻሉ ወይም የኑሮ ሁኔታዋን የሚያሻሽሉ እድሎችን ለመጠቀም እንደምትፈልግ የሚያሳይ ነው። እንደገና ደግሞ የምትፈልገው ቦታ ላይ ሳትደርስ ከታክሲ ላይ ከወረደች ይህ ምናልባት በትዳር ህይወቷ ውስጥ መለያየት ወይም ደግሞ ትልቅ ለውጥ እንደሚመጣ ያመላክታል። ባለትዳር ሴት በታክሲ እየሄደች ከምትፈልገው ቦታ ላይ ሳትደርስ ከታክሲ ከወረደች ከባሏ መለያየት ወይም ደግሞ በህይወቷ ትልቅ ለውጥ ሊመጣ ይችላል። ያ ለውጥ ደግሞ ያኔ ሊቀይር ማለት ነው። ጥሩ ለውጥ አይደለም። እሺ፣ ለአንድ ነጠላ ሴት ግን አንዲት ነጠላ ሴት ታክሲ ስትነዳ ለቤተሰቧ ደህንነትና ጥበቃ ለመስጠት ያላትን ፍላጎት ያሳያል። ባለትዳር ሴት ደግሞ ባሏ በታክሲ ሹፌር ሆኖ ሲሰራ ካለመች፣ ባለትዳር ሴት እንግዲህ ባሏ የታክሲ ሹፌር ሆኖ እየነዳ ወይም እየሰራ ካለመች በቤተሰቡ ላይ ትልቅ ኃላፊነት ሲወጣ ወይም ችግሮችንና ተግዳሮቶችን ማሸነፍ እንደሚችል ያመላክታል። ባሏ ታክሲ ሲነዳ ከተመለከተች ኃላፊነቱን እንደሚወጣ፣ ችግሮችን እንደሚያሸንፍ ያመላክታል ማለት ነው። አሁን ደግሞ እስቲ ስለ ታክሲ ውል ወይም ስትፈርሙ ስትዋዋሉ ደግሞ እንመልከት ማለት ነው። የመኪና ክራይ ውል ማለም ህልም አላሚው በማህበራዊ አቋም ውስጥ ስኬቶችንና እድገቶችን ሊያመላክት ይችላል። ኮንትራቱ ለዘመናዊ መኪና ከሆነ፣ ለታክሲ ሳይሆን ለዚች ለማርቼዲስ ምናምን በቃ ለዘመናዊ መኪና ከሆነ ይህ በስኬቶችና ስኬቶች የተሞላ ጊዜን ይገልጻል። ለዘመናዊ መኪና ለመግዛት ስትዋዋሉ ካለማችሁ ሙሉ ለሙሉ ህይወታችሁ በሙላ ስኬት በስኬት እንደሚሆን ነው። አሮጌ መኪና ለመግዛት ወይም አሮጌ መኪና ለመውሰድ ውል ስትዋዋሉ፣ አሮጌ መኪና ስትዋዋሉ በህልም መመልከት ምንድን ነው የጠፋብኝ? አሮጌ እኔ አይምሮ ውስጥ ቅድም አዲሷን አሰብኩኝና አሮጌ ሲሆን ደበረኝ መሰለኝ። እና አሮጌ መኪና ለመውሰድ በውል ውል ልትዋዋሉ ስታልሙ ይሄ የህልም አላሚውን መልካም ስምና ምናልባትም ኑሮውን ሊነኩ የሚችሉ መሰናክሎችን ያሳያል። አሮጌ ስለሆነ እንግዲህ ኑሯችሁ ሁላ ችግር ይሞላበታል ማለት ነው። አንዳንድ መሰናክሎች ይመጣሉ በህይወታችሁ አሮጌ መኪናን ለመውሰድ ውል ስትዋዋሉ ካለማችሁ። አዲስ መኪና ከሆነች፣ ዘመናዊ መኪና ከሆነች ደግሞ እንዳልኳችሁ ስኬት በስኬት ይሆናል ህይወታችሁ ማለት ነው። ኢንሻላህ ይሄንን እንመልከት። እሺ፣ በመኪና ልትከራዩ ቢሮ ውስጥ በህልማችሁ ገብታችሁ ከተመለከታችሁ ይሄ የሚያመላክተው ግባችሁን ለማሳካት የምታደርጉትን ጥረቶች ያሳያል። አንድ ሰው መኪናዎችን ለሌሎች እንደሚያከራይ፣ የራሱን መኪና ለሌላ ሰው ወይም ደግሞ ስራ ተቀጥሮ ቢሮ ውስጥ ነው መኪናዎችን ለሌላ ሰው እያከራየ እንደሆነ በህልሙ ከተመለከተ ይሄ የሚያሳየው ማለት ነው የተወሰነ ግብ ላይ ለመድረስ ጥረቱን ይገልጻል። በህልም ውስጥ የተወሰነ ግብ ላይ ለመድረስ ጥረቱን ይገልጻል፣ የሰውየውን ጥረት ማለት ነው። እሺ፣ በህልም ውስጥ የክራይ ውል፣ የመኪና ክራይ ውል መጻጻፍ ወይም መዋዋል ህልም አላሚው ከፍተኛ ስኬትና እውቅና ደረጃ ላይ ለመድረስ ያለውን ፍላጎት ያሳያል ማለት ነው። ውልን በህልም ውስጥ ማንበብ የቁጥጥርና ቁጥጥር ፍላጎትን ያሳያል ማለት ነው። አንድ ሰው በውልን ሲያነብ ከተመለከተ በሆነ ነገር ላይ ቁጥጥሮችን፣ የሆነ ነገር ላይ ቁጥጥር እንደሚያደርግ ያመላክታል ማለት ነው። ውልን መፈረም ደግሞ የእርካታና የደስታ ስሜትን ያመላክታል። ውሉን ማፍረስ፣ ተዋውላችሁ ደግሞ ውሉን ስታፈርሱ በህልም ከተመለከታችሁ የህልም አላሚውን ስም ለሚጎዱ፣ ስማችሁን ሊጎዱ የሚችሉ ድርጊቶችን ያስጠነቅቃችኋል። እንግዲህ ስማችሁን ሊጠፋ የሚችል ነገር እንዳትሰሩ የሚናገር ህልም ነው። የሆነ መኪና ልትዋዋሉ ብላችሁ ውሉን ስታፈርሱ ከተመለከታችሁ ስማችሁ የሚጠፋ ነገር ትሰራላችሁ፣ ፍቺው ማለት ነው። ሌላው ደግሞ ስለ ዕለታዊ የቀን መኪና ለመከራየት፣ በቀን በቀን የሚከራዩ መኪኖች የሉም። ስለ ዕለታዊ የመኪና ክራይ ውል ማለም አንድ የተወሰነ ስኬት ላይ ኩራትን ያሳያል። የሆነች የተወሰነ ስኬት አሳክታችሁ አጭር ስኬት በዛ መኩራራታችሁን ያሳያል። ግን እሳ ወርሃዊ ውል ከሆነ ደግሞ የአጭር ጊዜ ታዋቂነታችሁን ያሳያል። የመኪና የወር ውል ስትዋዋሉ ካለማችሁ በሆነ ነገር ላይ እውቅና ታገኛላችሁ፣ አጭር ነው የሚሆነው። አመታዊ ውል ስትፈራረሙ ከተመለከታችሁ ወይም ስትዋዋሉ ካያችሁ ደግሞ የረጅም ጊዜ ጥቅሞችን እንደምታገኙ ወይም ረጅም ጊዜ ሊቆይ የሚችል ጥቅም እንደምታገኙ የሚሰጥ ተስፋ ሰጪ ህልም ነው ማለት ነው። የዕለት ተዕለት የአንድ ቀን ለአንድ ቀን ግን መኪና ስትከራዩ ማየት፣ ስትዋዋሉ ማየት ማለት ነው። ይሄ ምንድነው? የሆነች ነገር አሳክታችሁ በዛ ስኬት ደስተኛ እንደምትሆኑ ነው በእውነታው ማለት ነው። በቃ በቃኝ አሳካሁ ብላችሁ እንትን እንደምትሉ፣ ለበለጠ ስኬት እንደማትጥሩ ነው ማለት ነው። እሺ፣ ባለትዳር ሴት ከባለቤቷ አጠገብ ባለው መኪና ውስጥ ከኋላ ወንበር ተቀምጣ ስታለቅስ ከተመለከተች፣ እሺ ልድገመው ማለት ነው፣ አቋርጬ ስለነበር። ባለትዳር ሴት ከባለቤቷ አጠገብ ባለው መኪና ውስጥ ከኋላ ወንበር ተቀምጣ ስታለቅስ፣ እንደዚህ ከኋላ ወንበር ተቀምጣ እያለቀሰች እንደሆነ በህልሟ ከተመለከተች ይሄ የመታፈን ስሜቷንና በባሏ የበላይነት ምክንያት በግንኙነቷ ውስጥ የሚያጋጥማትን ችግሮች ያመላክታል ማለት ነው።
በሌላ በኩል አንድ ሴት ነፍሰ ጡር ሴት ከሆነች እና በህልም ውስጥ ማለት ነው ልክ በተመሳሳይ ሁኔታ ከኋላ ወንበር ተቀምጣ ግን እያለቀሰች ሳይሆን ቢያንስ ደስ ብሏት ከተመለከተች ችኛዋ ወንድ ልጅ እንደምትወልድ ያመላክታል ማለት ነው። አንድ ሴት በህልሟ ባሏ መኪና ሲነዳ ካየች እና እሱ መኪና እየነዳ እሷ ደግሞ ከኋላ ተቀምጣ ከሆነ ያለመችው ይህ የሚያሳየው ባሏ እንደሚደግፋትና እሷን ደስተኛ ለማድረግ እንደሚጥር ያመላክታል ማለት ነው። በሌላ በኩል ህልም አላሚው በኋላኛው ወንበር ላይ ተቀምጣና በከፍተኛ ሁኔታ እያለቀሰች ከሆነ ይህ በህይወቷ ውስጥ ብዙ ፈተናዎችና እድሎች እንደሚገጥሟት ያሳያል፣ ባለትዳር ሴት ማለት ነው። በሌላ በኩል አንድ ሴት በህልሟ ከኋላ ወንበር ላይ ተቀምጣ ደስተኛ እንደሆነች በህልሟ ካየች ይህ የጸጥታ ጊዜንና መልካም ዜና ለወደፊቱ እና ምቾት መልካም ዜና ወደ ህይወቷ እንደሚመጣና የተስተካከለና ምቹ ህይወት እንደምትኖር ያመላክታል ማለት ነው። ውድ ተመልካቾች እንግዲህ በታክሲ ዙሪያ ሁሉንም ነካ ነካ አድርጎናል። መጠበቅም መቀመጥም ያለውን አይተናል ማለት ነው። ስለተከታተላችን ከልብ አመሰግናለሁ። Like ማድረጋችሁን እንዳትረሱ፣ subscribe አድርጉ። ቀጣይ ደግሞ ሌላ ህልም ይዤላችሁ እቀርባለሁ።